ጎልማሳው በማያውቃቸው ስድስት ቋንቋዎች ይናገራል። ታሪኩ ባጭሩ እንዲህ ነው። ስሙ ጌታቸው ካሳ ይባላል። የመጣው ከደቡብ ወሎ አምባሰል ወረዳ ማርየ ስላሴ ከተማ ነው። በ40ዎቹ የዕድሜ ክልል ውስጥ የሚገኘው ጌታቸው ታሪኩና ገጠመኙ በጣም ረጅምና አሳዛኝ ነው። አሁን ግን ለመመስከር የተነሳው መልአኩ በቀየው ያደረገውን ታምር ባጭሩ ነው። የጌታቸው ጤና በመቃወሱ ከ1955 ዓ.ም ጀምሮ የተለያዩ ጸበሎችን በመጠመቅ ለመዳን ሞከረ። አራት ልጆችን ብቻውን የሚያሳድገው ጌታቸው የልጆች እናትና ባለቤቱ በመተት የተነሳ እሱንና ልጆቹን ጥላ በመጥፋቷ ነበር። በእርግጥ ኋላ ላይ ሽንቁሩ ቅዱስ ሚካኤል ትዳራቸውን የበታተነው ክፉ መንፈስ እዛው ተይዞ የጠፋችው ሚስቱን ከጠፋችና አድራሻዋን ከሰወረች ከ8 ዓመት በኋላ ለመገናኘት በቅቷል። ጌታቸው በተለያየ ቦታዎች ጸበል ቢጠመቅም ሊሻለው ባለመቻሉ ወደ ወሎ ሲሪንቃ አርሴማ ከገዳሙ ሄደና ሱባኤ መያዝ ጀመረ። በጤንነቱ ጉዳይ የያዘው ሱባኤ መልስ አስገኝቶለት ወደ ሽንቁሩ ቅዱስ ሚካኤል ጸበል ተላከ። መዳኛ እዚያው ነው ተብሎ ተነገረው። አዲስ አበባ መጥቶ የሽንቁሩ ቅዱስ ሚካኤልን አድራሻ አፈላልጎ በማግኘቱ በታዘዘው መሰረት መጠመቅና ጸበሉን መጠጣት መጠመቅ ጀመረ። ጸበል በገባ በማግስቱ ያለበት ክፉ መንፈስ ታሰረ። በወሩ ደግሞ በመልአኩ ሰይፍ የተሰቃየው ክፉ መንፈስ ጌታቸውን ከጸበል ሊያስወጣው አሳምሞ እስከ ሕክምና መሄድ ድረስ አደረሰውና ክፉኛ እንዲታመም አደረገው። ዶክተሩ የጌታቸውን ሁኔታ አይቶ ሁለተኛ ጸበል እንዳይጠመቅ ሀገሩ እንዲገባና ሕክምናውን እንዲከታተል አዘዘው። ይህንን ባይፈጽም ግን እንደሚሞት፣ በተለይ ጸበል የሚባል ነገር ካላቆመ ዕድሜው አጭር እንደሆነ አስጠነቀቀው፣ ነገረው። ቅዱስ ሚካኤል አልፈቀደምና መንፈሱ አስቀድሞ የታሰረ ነበርና ጌታቸው ወደ ሽንቁሩ ቅዱስ ሚካኤል ተመለሰ። የዶክተሩንም ትዕዛዝ ጥሶ መጠመቅና መጠጣቱን ዳግም ጀመረ። ከሆስፒታል በወጣ በ12 ቀኑ እላዩ ላይ ያለው ክፉ መንፈስ አፍ አውጥቶ ይለፍልፍ ይናገር ጀመር። 180 ደብተራ 45 ቃልቻ ተጋለጠ። የሚያስደንቀው ጌታቸው ከአማርኛ ቋንቋ በስተቀር ሌላ ባያውቅም መንፈስ በሆነና ጸበል በተጠመቀ ጊዜ ስድስት አይነት ቋንቋዎችን ይናገራል። ከአማርኛ በተጨማሪ ሰባት አይነት ቋንቋዎችን ይናገራል ማለት ነው። ሙሉ ቀን አማርኛ የማይናገርበትና ሌሎች ቋንቋዎችን ብቻ የሚናገርበት ጊዜ አለ። ይህንን ደግሞ በሽንቅሩ ቅዱስ ሚካኤል ጸበል ላይ ከ1997 ዓ.ም ብዙ ጸበልተኞችና በዛ ቦታ የሚገኙ ካህናት ይህንን ምስጢርና ታሪክ በደንብ ያውቁታል። ውድ ቤተሰቦቼ፣ የጌታቸው ክፉ መንፈስ የሚያወራቸው ቋንቋዎችና የተላከው መተት ያደረሰበትን ጸባይ እንመልከት። አንደኛው በአፋርኛ ቋንቋ ይናገራል። ይህም መተት የተሰራበት ቋንቋ በመሆኑና መታቹ ጠንቋይ የሚያውቀው ቋንቋ በመሆኑ ነው። ሁለተኛው አፋር ትግራይ፣ ይህን የሰሙ ትግሬ እየመሰላቸው በትግርኛም ያናግሩታል። ሶስተኛው ደግሞ ሱዳንኛ፣ መታቹ ጠንቋይ የሚያውቀው ቋንቋ በመሆኑ ሱዳንኛንም አልፎ አልፎ ይናገራል። አራተኛው ሶማልኛ ነው። መታቹ ጠንቋይ የሚያውቀው ቋንቋ በመሆኑ ይህንንም አልፎ አልፎ ይናገራል። አምስተኛው አረብኛ ነው። መታቹ ጠንቋይ የሚያውቀው ቋንቋ በመሆኑ አረብኛም በተደጋጋሚ በጸበሉ ቦታ ላይ ይናገራል። ስድስተኛው ግዕዝ ነው። ይህን የሰሙ ቄሶች የቅኔ ተማሪ የድጓ መምህር ይመስላቸውና ሲያናግሩት መንፈሱ እያሾፈ ይመልስላቸዋል። እንግዲህ አስተውሉ። 180 ደብተራ 45 ቃልቻዎች ናቸው ይህንን ሁሉ ያደረጉት። ስለዚህ ይህ ሰውዬ በተለያየ ቋንቋ እንዲናገር እንዲያወራ የሚያደርጉት ውስጡ የገቡት የተለያዩ መንፈሶች ወይም ከተለያየ ሰዎች የተላኩ መንፈሶች ስለሆኑ በዚህ መንገድ ልጁን ያጠቁት ነበር ማለት ነው። ስለዚህ ግዕዝንም ይናገር ነበር። ሌላው ሰባተኛው እንግዲህ የተለመደው ቋንቋ አማርኛንም ይናገር ነበር ማለት ነው። አስተውሉ እንግዲህ ውስጣችን መተት ሲገባ የተላከበትን ባህሪና ጸባይ ይዞ እንደሚገባ በደንብ መረዳት ያስፈልጋል። አሁን በየቤተ ክርስቲያኑ ተቀምጦ ሰዎችን በመተት የሚያሰቃዩ፣ ሰዎችን በመተት የሚያስሩ እንግዲህ የሉም እያልን፣ እንደዚህ የሚባል ነገር የለም እያልን የምንሟገት ሰዎች በበዛንበት ጊዜ እንደዚህ አይነት ምስጢሮች በየቤተ ክርስቲያኑ ተሰግስገው ትውልዱ በመናፍስት ተይዞ በመከራ ውስጥ ይገኛል። እንግዲህ ወንድማችን በጣም ለረጅም ዓመታት ከዚህ መንፈስ ጋር ሲታገል ኖሮ በመጨረሻም ላይ በሽንቁሩ በቅዱስ ሚካኤል ጸበል ቦታ ላይ በቅዱስ ሚካኤል ተአምር ነው ይህ መንፈስ ሊጋለጥ የቻለውና እንዲህ ልናገር የቻለው። እግዚአብሔር ስሙ የተመሰገነ ይሁን። ውድ ቤተሰቦቼ፣ ይህን ሁሉ የሚናገረው እሱ ላይ ተከፍሎት የመተተው ጠንቋይ ቋንቋ በመሆኑ ነው። ታስሮለታል። መንፈሱ በተፈቀደውና በተፈለገው ቀን ላይ መንፈሱ ይሸኛል ማለት ነው። ስለዚህ በመጨረሻም የወንድማችን መንፈሱ ተይዞ እንደዚህ እግዚአብሔር ታምሩን እግዚአብሔር ስራውን ገልጧል ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የቅዱስ ሚካኤል ረድኤት በረከቱ፣ ተራዳኢነቱ፣ አማላጅነቱ፣ ቃል ኪዳኑ በሁላችን ላይ ይደርብን። በእውነት ይቆየን። አሜን።